ደህና መጣችሁ። ዛሬ በ artificial intelligence ያው AI እና automation ምክንያት ሊጠፉ ስለሚችሉ ስራዎችና ህብረተሰባችን ወዴት ያመራ እንደሆነ ትንሽ በጥልቀት እንወያያለን። ይህ ቴክኖሎጂ እንዴት ነው ስራዎችን እየቀየረ ያለው? ኢኮኖሚው ላይስ ምን ተጽዕኖ አለው? ብዙ ሚሊዮኖች ስራ ያጣሉ የሚባለው ነገር ምን ያህል እውነት ነው?
አዎ፣ በጣም ትልቅ ጥያቄ ነው። እና ምንጩ እንደሚያሳየው ለውጡ ያው ቀድሞውኑ ተጀምሯል፣ መሬት ላይ እየታየ ነው። ለምሳሌ ያህል በሱፐርማርኬቶች ውስጥ የራስ አገልግሎት መክፈያ ማሽኖች ጉዳይ አለ። በጣም እየተበራከቱ ነው። በ2023 ብቻ ከ200 ሺህ በላይ አዳዲስ ማሽኖች ተጨምረዋል ይላል ምንጩ።
Wow፣ 200 ሺህ በአንድ ዓመት?
አዎ። እና ይህ የገንዘብ ተቀባዮችን ቁጥር በጣም ቀንሶታል። ያው ለደንበኞች አንዳንድ ጊዜ ትንሽ አስቸጋሪ ቢሆንም ግን ኮርፖሬሽኖች በጣም ትልቅ ገንዘብ ስለሚቆጥቡ በጣም እየተጠቀሙባቸዋል። የደንበኞች አገልግሎትም ሌላው ነው። ለምሳሌ ህንድ ውስጥ ዱቃን የሚባል ኩባንያ 90% የሚሆነውን የደንበኛ አገልግሎት ሰራተኛውን በ AI chatbot ተክቷል ይላል።
90%?
አዎ። እና ወጪውን በ85% ቀንሷል። ይህ ማለት በጣም ትልቅ ቁጥር ነው።
በጣም ትልቅ ነው።
የመረጃ ግብዓት ወይም data entry ስራዎችም እንዲሁ። አሜሪካ ውስጥ ብቻ እኮ ከ2014 እስከ 2022 በ20% ቀንሷል። የአስተዳደር ስራዎች፣ የቢሮ ስራዎች፣ እነዚህ ሁሉ ስጋት ላይ ናቸው።
እሺ፣ ግን ታሪክን ስናይ አዲስ ቴክኖሎጂ ሲመጣ አዳዲስ ስራዎች የሚፈጠሩ ነበር አይደል? ለምሳሌ መኪና ሲመጣ የፈረስ ጋሪ ስራ ጠፋ። ግን የመኪና መካኒክ፣ ሹፌር፣ ሌሎችም ተፈጠሩ። የኢንዱስትሪ አብዮትም እንደዛው። AI ለየት የሚለው ምንድን ነው?
ጥሩ ጥያቄ ነው። ያው ምንጩ የሚለው የ AI ልዩነት የአንድን ሰራተኛ ምርታማነት በአስገራሚ ሁኔታ የመጨመር አቅሙ ነው። ለምሳሌ አንድ የተካነ ኮምፒውተር programmer በ AI እርዳታ ብቻዋን የአምስት ወይም የ10 ሰዎችን ስራ ሊሰራ ይችላል። ስለዚህ ያ የ programmer ስራ ሙሉ በሙሉ አይጠፋም፣ ግን የሚያስፈልጉት programmer ኦች ቁጥር በጣም ይቀንሳል ማለት ነው።
እዚህ ጋ ነው እንግዲህ ዋናው ጭንቀት የሚመጣው። ሰዎች በብዛት ስራ ከሌላቸው፣ ገቢ ከሌላቸው ኢኮኖሚው ራሱ እንዴት ነው የሚቀጥለው? የሚገርመው ደግሞ ብዙ ትንበያዎች AI የዓለምን ኢኮኖሚ በትሪሊዮን ዶላር ያሳድጋል ይላሉ። ይሄ እንዴት ሊሆን ይችላል ሸማች ከሌለ?
በትክክል፣ ምንጩም ያን ጥያቄ ነው የሚያነሳው። አንዱ ሊሆን የሚችለው ነገር automation የብዙ ስራዎችን ደረጃ ዝቅ ያደርገዋል። ዝቅ ሲያደርግ ደግሞ ደሞዝ ይቀንሳል ማለት ነው። ለምሳሌ የለንደን ታክሲ ሾፌሮች በፊት ያው የከተማዋን ካርታ በሙሉ በቃላቸው ማወቅ ነበረባቸው። በጣም ከባድ ስራ ነበር።
እውነት ነው።
አሁን ግን በ GPS ቴክኖሎጂ ምክንያት ያ ክህሎት ብዙም አያስፈልግ። በዚህም ምክንያት ደግሞ ደሞዛቸው በአማካይ በ10% ቀንሷል ይላል ምንጩ።
ስለዚህ ክህሎቱ ዋጋ አጣ ማለት ነው።
አይነት ነገር። እና ይህንን በብዙ ዘርፎች ሊደግመው ይችላል። ልክ ከኢንዱስትሪ አብዮት በኋላ እንደታየው አይነት ለ30 እና 40 ዓመታት የሚቆየው የደሞዝ መቀዛቀዝ ሊያጋጥመን ይችላል።
ይህ ማለት ስራው ባይጠፋም እንኳን የሚከፈለው ገንዘብ ይቀንሳል ማለት ነው። በጣም አስፈሪ ነው። ደሞስ በሚሊዮን የሚቆጠሩ ሰዎች፣ ለምሳሌ የከባድ መኪና ሹፌሮች፣ ስራቸውን በ AI ሲነጠቁ በቀላሉ ወደ ሌላ AI ተኮር ስራ መግባት ይችላሉ። ያ ክህሎት ይኖራቸዋል። እንደገና ማሰልጠንስ ምን ያህል ቀላል ነው?
ይሄ ትልቅ ፈተና ነው። ብዙ ሰዎች በተለይ ያው ከፍተኛ የትምህርት ደረጃ የሌላቸውን እንደገና ማሰልጠን በጣም ከባድ ነው። ብዙዎች ከስርዓቱ ሊወጡ ይችላሉ። ሆኖም አዲስ የስራ ዘርፎችም ሊፈጠሩ እንደሚችሉ ይጠቅሳል። ለምሳሌ ሰዎች እነዚህን automated system ኦች እንዲጠቀሙ መርዳት ወይም ደግሞ ውስብስብ የሆኑና የሰው ክትትል የሚፈልጉ የ AI ስራዎች፣ ለምሳሌ በርቀት ሆኖ የ AI መኪኖችን መቆጣጠር ምናምን።
ግን እነዚህ አዳዲስ ስራዎች በቂ ይሆናሉ ለሚሊዮኖች ስራ ለሚያጡት? ደሞዛቸውስ ጥሩ ይሆናል?
እሱ ነው ጥያቄው። ምንጩም እነዚህ ስራዎች በብዛት በቂ ላይሆኑ ወይም ጥሩ ከፋይ ላይሆኑ እንደሚችሉ ስጋቱን ይገልጻል።
ስለዚህ ምንጩ ሁለት ዋና ዋና ሊሆኑ የሚችሉ ሁኔታዎችን የሚያሳይ ይመስለኛል፣ አይደል?
አዎ። የመጀመሪያው ያው ቁጥጥር ከሌለ፣ ትልልቅ ኩባንያዎች ያለ ገደብ ሰራተኛ እየቀነሱ ከሄዱ፣ መንግስትም ዝም ብሎ ካየ ከፍተኛ ስራ አጥነት ይመጣ። ከዛ የኢኮኖሚ ውድቀት፣ ወንጀል መጨመር፣ የፖለቲካ አለመረጋጋት፣ ሰዎች ገቢ አጥተው ተስፋ ሲቆርጡ ስርዓቱ ራሱ ሊናጋ ይችላል። ሁለተኛው አማራጭ ይህ በ AI የሚፈጠረው ከፍተኛ ሀብት ፍትሃዊ በሆነ መንገድ ከተከፋፈለ ነው ቀውሱን ማለዘብ የሚቻለው። አንዱ የመፍትሄ ሐሳብ ደግሞ ሁሉን አቀፍ መሰረታዊ ገቢ ወይም universal basic income ነው።
UBI? ያ ማለት መንግስት ለሁሉም ዜጋ መሰረታዊ ገቢ ይሰጣል ማለት ነው።
ልክ ነሽ። ከ AI ከሚያገኘው ትርፍ ላይ ወስዶ ለሁሉም ዜጋ ለመኖር የሚያስፈልገውን መሰረታዊ ገቢ መስጠት።
ግን UBI የራሱ ችግሮች የሉትም? ሰዎች መስራት ያቆማሉ የሚል ስጋት አለ።
እውነት ነው። ምንጩ እነዚህን ስጋቶች ያነሳል። ሰዎች ስራ ሲኖራቸው የሚያገኙት ትርጉም አለ። UBI ከመጣ ያን ነገር ሊቀንስ ይችላል ወይ? ስንፍናስ ሊስፋፋ ይችላል ወይ? እነዚህ ጥያቄዎች አሉ። ነገር ግን ዋናው ነገር ሰዎች መሰረታዊ ፍላጎታቸውን እንዲያሟሉ ይረዳል። ረሃብን፣ ከባድ ችግርን ይቀንሳል። ይሄ ደግሞ ማህበራዊ መረጋጋትን ሊያመጣ ይችላል። ዋናው ቁም ነገር ያው ፍትሃዊ የሀብት ክፍፍል አስፈላጊ መሆኑ ነው።
እንግዲህ የተወያየንበትን ስናጠቃልለው AI እና automation ትልቅ እድልም ግን ደግሞ በጣም ከባድ ስጋትም ይዘው መጥተዋል። ዋናው ጥያቄ የሰው ጉልበት ዋጋ እየቀነሰ ሲሄድ፣ ብዙ ሰዎች ከኢኮኖሚው ጨዋታ ውጪ ሲሆኑ ህብረተሰቡ እንዴት ነው የሚቀጥለው? እንዴት ነው የሚረጋጋው?
አዎ፣ ምንጩም ለሚደምደመው የወደፊቱ የሚወሰነው በዋናነት በዚህ በአዲሱ ቴክኖሎጂ የሚፈጠረው ከፍተኛ ሀብት እንዴት ይከፋፈላል በሚለው ላይ ነው። ፍትሃዊ ክፍፍል ከሌለ ውጤቱ በጣም አስከፊ ሊሆን ይችላል።
እውነት ነው። እንግዲህ ይህንን መረጃ ይዘን ስንወጣ አድማጮቻችንም እንዲያስቡበት የምንፈልገው ነገር አለ። ይሄ ትልቅ የቴክኖሎጂ ለውጥ እያመጣ ያለውን ኢኮኖሚያዊ እና ማህበራዊ ሽግግር በአግባቡ ለመምራት፣ ፍትሃዊ ውጤት ይኖር ለማድረግ አሁን ዛሬ ምን አይነት ውሳኔዎች፣ ምን አይነት ፖሊሲዎችና አሰራሮች በአስቸኳይ ያስፈልጉናል? ይህንን እያሰላሰልን እንሰናባበት።